Hi guys ኦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ በጣም ደህና ነኝ። ክብር ይስፋ ለመድኃኒዓለም። ሰላማችሁ ብዝት ብዝት ይበልልኝ። ባላችሁበት ቦታ በዓለም ዳርቻ የምትገኙ ውድ የአገሬ ልጆች፣ የአበሻ ኩራቶች ማለት ነው። እንዴት ናችሁልኝ? ደህና ናችሁ ወይ? እሺ፣ ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ እንድትሆኑ እጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ ቪዲዮዎችን በማየት like፣ share በማድረግ እንድትተባበሩ እንጠይቃችኋለን ማለት ነው። እሺ፣ ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ ታዲያ ከመጀመሪያ እስከ መጨረሻ ድረስ እዩ። መጀመሪያውን ብቻ አይታችሁ የምታቋርጡ ወይም ደግሞ የምትተውት ከሆነ ያ እኔ ያስተላለፍኩት መልእክት፣ ያ የተናገርኩት ነገር ግልጽ ላይሆንላችሁ ይችላል፣ ላይገባችሁም ይችላል ማለት ነው። ስለዚህ ማንኛውንም ቪዲዮ፣ ትምህርት አዘል የሆነ ቪዲዮ ስታዩ ከመጀመሪያ እስከ መጨረሻ ድረስ እዩ ማለት ነው። እሺ ውዶቼ፣ እና አብራችሁኝ ቆዩ። አሪፍ ጊዜ አብረን እናሳልፋለን ማለት ነው። እሺ፣ የዛሬው ቪዲዮ ምንድን ነው? የገንዘብ ማግኛ ምስጢር የሚል ነው ማለት ነው። ገንዘብ እንዴት ነው የምናገኘው? ምስጢሩስ ምንድን ነው? ገንዘብን እንዴት ማግኘት እንችላለን የሚለውን ነገር አብረን እናያለን ማለት ነው። እሺ ውዶቼ፣ እና comment ላይ ደግሞ ጻፉልኝ መጨመር አለበት የምትሉት ነገር ካለ ማለት ነው። ሀሳባችሁን እቀበላለሁ። በዚሁ አጋጣሚ ልላችሁ የምፈልግ ነገር ማለት ነው። እሺ፣ ዛሬ እንግዲህ የገንዘብ ማግኛ ምስጢርን ስናይ ይሄን ብር ይዤ መጥቻለሁ ማለት ነው። እዚህ ጋር ይኸው ይሄን ብር ይዤ መጥቻለሁ። መጀመሪያ አፈር አለ። ከዛ በኋላ አፈሩ ላይ ችግኝ ተተከለ። ችግኝ ተተከለ። ከዛ በኋላ ዛፍ ሆነ። ከዛ በኋላ ቅጠል አወጣ። ቅጠል ካወጣ በኋላ ዛፉ ይቆረጣል። ምንድነው የሚደረገው? ፋብሪካ ውስጥ ይገባል። ፋብሪካ ውስጥ ከገባ በኋላ ደግሞ እንደ ወረቀት ይሰራል ማለት ነው። እንደ ወረቀት ይሰራል። ታውቃላችሁ፣ እርግጠኛ ነኝ ወረቀት የሚሰራው ከእንጨት እንደሆነ ማለት ነው። ስለዚህ ይሄ ብርም ደግሞ ምንድነው የሚደረገው? ፋብሪካ ከገባ በኋላ ወረቀት ይሆናል። ወረቀት ሆኖ ይታተምና ማለት ነው እንደዚህ ተጽፎበት፣ ላዩ ላይ ተጽፎ ታትሞ ከዛ ወደ እኛ ይመጣል ማለት ነው። እኛ እጅ ይገባል። ከዛ በኋላ እኛ እንገለገልበታለን ማለት ነው። ለሰዎች ይሄንን ብር እንሰጣቸዋለን። እኛ የምንፈልገውን ነገር ደግሞ ከነሱ እንወስዳለን ማለት ነው። በድሮ ጊዜ እቃን በእቃ እንደሚለዋወጡ ማለት ነው። በአያቶቻችን ጊዜ፣ በእናት አባቶቻችን ጊዜ እንኳን አሁን ስለሆነ በእኔ ማለት ነው ያው እንደዚህ የለም። ብር ይሰጣል። ከዛ በኋላ ያ ሰው ደግሞ እቃ ይሰጣል ማለት ነው። እንደዚህ ነው ገበያ ላይ ስንሄድም በሱቅም ማለት ነው። ድሮ ግን በአያቶቻችን ጊዜ ምንድን ነው የሚደረገው? እቃን በእቃ ነው። አሁን ለምሳሌ እኔ ጨው ካለኝ ለዛ ሰው ጨው የሚፈልግ ከሆነ ጨው ሰጠዋለሁ። እኔ ስኳር ስፈልግ ደግሞ ከዛ ሰው ስኳር ወስዳለሁ ማለት ነው። እና እቃን በእቃ ነበር የሚለዋወጡት በድሮ ጊዜ፣ በአያቶቻችን፣ በቅድመ አያቶቻችን ጊዜ ማለት ነው። እና ምንድን ነው እዚህ ጋራ እኛ ያለንበት level አለ ወይም ደግሞ ያለንበት ደረጃ ይኖራል ማለት ነው። አሁን 25% ከሆነ የኛ ክፍያ የሚከፈለን እኛ ወደ 50 ወይም ደግሞ ወደ 60% መጠጋት እንፈልጋለን። ታዲያ እንዴት ነው እዛ ላይ መድረስ የምንችለው ወይም ደግሞ እዛ ላይ የምንጠጋው በምን አይነት መንገድ ነው የሚለውን ደግሞ እናያለን ማለት ነው። አሁን ለምሳሌ ህልማችንን እውን ማድረግ እንፈልጋለን። ህልማችንን እውን አድርገን ማየት እንፈልጋለን። የዛሬ ዓመትም ይሁን የዛሬ 10 ዓመትም ይሁን የዛሬ 5 ዓመትም ይሁን ብቻ እኛ አቅደናል። ህልማችንን ያንን ያለምነውን ነገር እውን ለማድረግ ቆርጠን ተነስተናል ወይም ደግሞ ለመነሳት ዝግጅት አድርገናል ማለት ነው። እዚህ ደረጃችንን ከፍ ለማድረግ ምንድን ነው ማድረግ ያለብን? በመጀመሪያ ደረጃ ምስጋና ያስፈልጋል። የማናመሰግን ከሆነ፣ በምናገኘውም በምናጣውም ነገር የማናመሰግን ከሆነ ከንቱ ነው የሚሆነው። ህይወታችን ከንቱ ይሆናል ማለት ነው። ጠዋት ስንነሳ ፌስቡክ የምንከፍት ከሆነ፣ ጠዋት ስንነሳ ወደ ዩቱብ የምንሄድ ከሆነ፣ ጠዋት ስንነሳ ወደ ኢንስታግራም፣ ወደ ስናፕቻት፣ በቃ አጠቃላይ ወዳሉት social media ዎች የምንሮጥ ከሆነ ከምስጋናና ከጸሎት በፊት እኛ ህይወታችን ከንቱ ነው የሚሆነው ማለት ነው። ምንም የማይረባ አይነት ነገር ላይ እንውላለን። ቀናችን እንዲሁ እንደተረበሸ እንውላለን ማለት ነው። ስለዚህ ጸሎት ከምንም በላይ አስፈላጊ ነው። ጸሎት ማድረግ፣ ምስጋና ማቅረብ ለፈጣሪያችን በጣም አስፈላጊና አስፈላጊ ነው። እዚህ step ኣችንን ከፍ ለማድረግ እኛ መሮጥ ይጠበቅብናል ማለት ነው። መሮጥ ይጠበቅብናል እዛ step ላይ ለመድረስ። ከአንድ መጀመሪያ እንዴት ነበርን እኛ ስንወለድ? ገና ሕፃን ነን አይደለ? በጣም ጥንጥዬ ነን፣ ጥንጥ ማለት ነው። ከዛ ቀስ እየተባለ እድገት ይጨምራል፣ እድገት ይጨምራል። ሳምንት፣ 15 ቀን፣ ከዛ በኋላ ወር እያለ 2 ወር፣ 3 ወር፣ 5 ወር፣ ከዛ እያለ አመታት ይቆጠራሉ ማለት ነው። Step by step ነው። አልጋ በአልጋ የሚሆን አይነት ነገር የለም በፍጹም ማለት ነው። ገብቷችኋል አይደለ? ቁመታችንም በዛው ልክ ይጨምራል፣ እድሜያችንም በዛው ልክ ይጨምራል ማለት ነው። ስለዚህ እድገታችን ሲጨምር እኛ ምንድን ነው አስተሳሰባችንም መጨመር አለበት። አስተሳሰባችንም ሰፋ ሊል ይገባል ማለት ነው። እኛ እድሜያችን ትልቅ ሆኖ እንደ ሕፃን የምናስብ ከሆነ፣ እንደ ሕፃን ሁሉንም ነገር የምናይ ከሆነ ጥሩ አይመጣም። ጭራሽ በቃ እንዴት ነው ሰዎች ምን ይላሉ? አንዳንድ ጊዜ አነስ ያለ እድሜ ያላቸው ሰዎች እንደ ትልቅ ሰው የሚያስቡ ይኖራሉ። ከፍ ያለ እድሜ ደግሞ ይዞ ልክ እንደ ልጅ የሚያስቡ አሉ። እንዴ ይሄ ሰው እኮ ትልቅ ሰው እኮ ነው በእድሜው፣ ግን እንዴት ነው ለምንድን ነው እንደ ልጅ የሚያስበው ወይም ደግሞ እንደ ሕፃን የሚያስበው ለምንድን ነው እንላለን ብዙዎቻችን ማለት ነው። ስለዚህ እኛ ምንድን ነው ከእድሜያችን ጋር በቻልነው አቅም መጓዝን መልመድ ይኖርብናል ማለት ነው። እንደዛ ማናደርግ ከሆነ ግን ለህይወታችን ከባድ ነው የሚሆነው። አሁን አይታወቀንም። አሁን ላይ ማከናወን ያለብንን በዚህ ደረጃ ላይ በዚህ step ላይ በ10ዎቹ በ20ዎቹ ውስጥ ማድረግ ያለብንን ነገር ካላደረግን በኋላ ላይ እንቸገራለን ማለት ነው። ለምንድን ነው ያንን ነገር ያላረኩት ብለን ጸጸት ውስጥ እንድንገባ ያደርገናል። ስለዚህ ከመጸጸታችን በፊት ደግሞ አሁኑኑ ያለንበት ደረጃ ላይ መተግበር ያለብንን ነገር ወይም ደግሞ መስራት ያለብንን ነገር መስራት ይኖርብናል ማለት ነው። ስለዚህ ደረጃችንንም የገንዘብ መጠናችንንም ክፍያችንን ከፍ ለማድረግ ምንድነው ማድረግ ያለብን? እኛ መሮጥ አለብን። ከቀን ከሌሊት መሮጥ አለብን። ተግተን መስራት ይጠበቅብናል ማለት ነው። እና ስታዩት ማለት ነው ብዙ ጊዜ ሲታሰብ እንደሚወራው ከሆነ ማለት ነው ገንዘብ የሰይጣን ነው ይላሉ ብዙዎቻቸው ማለት ነው። ለምን እንደዚህ እንደሚሉ ታውቃላችሁ? አጠቃቀሙን ስለማያውቁበት እኮ ነው። እንዴት ያንን ገንዘብ መጠቀም እንዳለባቸው ስለማያውቁት ነው። እኛ ገንዘቡን እንድንጠቀምበት፣ ይሄንን ገንዘብ እንድንጠቀምበት፣ የምንፈልገውን ነገር እንድንገዛበት፣ እንድንለውጥበት ነው አይደለ እንዴ? በእጃችን የያዝነው ወይም ደግሞ ሰርተን ለማግኘት የምንሯሯጠው። እሺ ካወቅንበት ምን ላይ መዋል እንዳለብን ካወቅነው ለምንድን ነው ከሴጣን ጋር የምናያይዘው? እስቲ ይሄ በጣም የወረደ አስተሳሰብ የሆነ በቃ የቆየ አይነት አስተሳሰብ ነገር ነው። ይሄ እንደዚህ አይነት አባባል ወይም ደግሞ ይሄ ነገር ማለት ነው። ስለዚህ አስተሳሰባችንን ማሻሻል ይኖርብናል። አሁን ካለንበት ደረጃ ልንሻሻል ወይም ደግሞ ልንለወጥ ይገባል ማለት ነው። እንዴ እንዴት ነው እንደዚህ እኔ እንደዚህ የምለው ብለን በደንብ አድርገን ራሳችንን መጠበቅ ወይም ደግሞ መጠየቅ ይኖርብናል ማለት ነው። እሺ ውዶቼ፣ ስለዚህ ገንዘብን አጠቃቀሙን ካወቅንበት ምንም ከሴጣን ጋራ ከኃጢአት ጋራ የሚያያይዘን ወይም ደግሞ የሚያያይዘው ነገር አይኖርም ማለት ነው። ዋናው ቁም ነገሩ አጠቃቀማችን ላይ ምን ላይ ነው እኔ ገንዘቤን ያዋልኩት፣ ምን ላይ ነው ገንዘቤን አውዬው የነበረው? አምላክም እኮ የሚጠይቀን ይሄንን ነገር ነው አይደለ እንዴ? በጣም ሀብታም ነን፣ ሀብት አለን፣ ሀብታሞች ሆነን ነገ ላይ ምንድን ነው የሚጠይቀን እሱ? እኔ ይሄን ሁሉ ሀብት ሰጥቼሃለሁና ይሄን ሁሉ ሀብት ላንተ አድርጌያለሁና ገንዘብህን ወይም ያንን ሀብትህን ምን ላይ አዋልክ ብሎ ነው የሚጠይቀው እንጂ እኔ ገንዘብ እኮ ሰጠውክ ኃጢአት ነበረ ወይም ደግሞ ሰይጣን ነው ይላል እንዴ? እንደዚህ የሚባል አይነት ነገር የለም። ግን ምን ተብለን ነው የምንጠየቀው? ገንዘባችሁን ምን ላይ አዋላችሁ ተብለን ነው የምንጠየቀው ማለት ነው። አጠቃቀሙን ካወቅንበት እስካወቅንበት ድረስ ምንም ከኃጢአት ጋር የሚያያይዘው አንዳችም ነገር አይኖርም ማለት ነው በፍጹም። እና Energy ውን ማወቅ ይኖርብናል። ገንዘብ እኮ energy ነው እንዴ! ገንዘብ energy ነው። እንዴት ነው energy የሚሆነው? አሁን እኛ ለምንሰራው ወይም ደግሞ አሁን እኔ መዳም ቤት ነው ያለሁት፣ ለመዳም እየሰራሁላት ነው፣ ዋጋ እየከፈልኩኝ ማለት ነው። ስለዚህ ለእኔ ምንድን ነው የምትሰጠኝ እሷ? እኔ ጉልበቴን ስሰጣት እሷ ደግሞ ብሩን ትሰጠኛለች ማለት ነው። እኔ ጉልበቴን ጊዜን ለእሷ እየሰጠዋት ነው። እሷ ደግሞ ይሄንን ወረቀት ወይም ደግሞ ብር የታተመውን ትሰጠኛለች ማለት ነው። ስለዚህ ለእኛ የሚከፈለን የድካማችን ዋጋ ነው ማለት ነው። ወይም ደግሞ የሚሰጠን አይነት ስጦታ እኛ ላደረግነው ድርጊት፣ ለሰራነው ስራ፣ ላበረከትነው አስተዋጽኦ ወይም ደግሞ ጉልበታችንን አፍስሰንበት ለደከምንበት የሚሰጠን የዋጋችን ነገር ነው። ግልጽ ነው አይደለም? ስለዚህ ገንዘብን አጠቃቀሙን ካወቅንበት ምንም ከኃጢአት ጋራ የሚያያይዙ አይነት ነገር አይኖርም ማለት ነው። እና ሌላው ደግሞ ምንድን ነው? እኛ አስተሳሰባችንን ሰፊ እናደርገውና አንድ ሰው የሚሳደብ ወይም ደግሞ የሆነ የሌላ አይነት ቃልን የሚናገረን አይነት ከሆነ እኛ ያንን ሰው መተው አለብን። በቃ ጭራሹንም እሱ የሚናገረውን ነገር በአንዱ ሰምተን በአንዱ ማፍሰስ ነው። በአንዱ ጆሮ ሰምተን በአንዱ ማፍሰስ ማለት ነው። እንደዛ ካልተደረገ አስቸጋሪ ነው የሚሆነው። እኔ እዚህ ሀገር መኖር በጣም ነው የሚያስጠላኝ እንላለን። በቃ እዚህ ሀገር በጣም ነው የሚያስጠላኝ መኖር። በቃ ራሳችንን እያሳመን ነው እኮ ነው። ራሳችንን በደንብ አድርገን እንዲያስጠላን እያደረግን ነው። ገብቷችኋላ? በደንብ ነው እያሳመን ያለ ነው። እኔ ዛሬ አሞኛልና ምንም ነገር ማድረግ አንችልም። እሺ፣ ስለ ህመም ነገር ካነሳን ያመናል። የምሬን ነው የምላችሁ። አንብቡት፣ ከዛ በኋላ ትረዳላችሁ። እንዴት ነው እንደዚህ የሚሆነው ብላችሁ በቃ ጥያቄ ታቀርባላችሁ። ከዛ በኋላ ለጥያቄያችሁ ደግሞ መልስ ታገኛላችሁ ማለት ነው። እኔ አሁን እናቴ ጋራ መደወል ፈለግኩኝ። እናቴ ጋር ነው እንጂ የምደውለው ወይም እህቴ ጋር አልደውልም። እናቴ ጋራ ለመደወል ከፈለግኩኝ የእሷን ቁጥር ነካለዋ። Energy ነው ስልካችን፣ energy ነው። ለምንድን ነው energy የሆነው ብለን ስናይ መነሻ ቁጥር አለው አይደል እንዴ? መነሻ ቁጥር አለው 0025 19። የትኛውም ዓለም ላይ ስንሄድ ወደ ኢትዮጵያ ለመደወል ስንፈልግ ያንን ኮድ ካላስገባንበት ስልኩ ይሰራል እንዴ? አይሰራም። በፍጹም አይሰራም። ስለዚህ ስልካችን ራሱ energy እንደሆነ ማወቅ አለብን ማለት ነው። አዎ energy ነው። በደንብ ሆኖ ነው energy የሚሆነው። ምክንያቱም መነሻ ቁጥር ወይም ደግሞ ኮድ ስላለው ማለት ነው። ያንን ኮድ ስናስገባበት ነው አገራችን መደወል የምንችለው። የትኛውም ዓለም ላይ ሆነን ወደ ኢትዮጵያ ለመደወል 002519 የምትለዋን ኮድ ስንጨምርበት ነው ሊሰራ የሚችለው እንጂ ከዛ ውጪ በፍጹም መስራት አይችልም ማለት ነው። ስለዚህ ስልካችን energy ነው። እኔ እናቴ ጋር መደወል ፈለግኩኝ፣ የእሷን ቁጥር እሞላለሁ፣ ቀጥታ ወደ እሷ ነው የሚደወለው ማለት ነው። እህቴ ጋር መደወል ፈልጌ እናቴ ጋር መቼም አይደወልም። ይሄ ግልጽ ነው አይደለ? ስለዚህ ስልካችን ራሱ energy ነው የሚሆነው ማለት ነው። ስለዚህ አስተሳሰባችንን ሰፋ ማድረግ አለብን። ለገንዘብ ያለንን እይታ ለይተን ማወቅ አለብን ማለት ነው። ገንዘብን ምን ላይ ነው የማውለው? ያለኝን ገንዘብ ምን ላይ አውላለሁ? ያለኝን ገንዘብ እንዴት ብጠቀመው ነው እኔ እዚህ ጋራ ተጠያቂ የማልሆነው ብለን ራሳችንን መጠየቅ አለብን ማለት ነው። አጠቃቀሙን ካወቃችሁበት ይሄ ገንዘብ ምንም ከኃጢአት ጋራ የሚያያይዘው ነገር የለም። ብዙዎቹ አስተሳሰባቸው ምንድን ነው? ሙስና ነው። ብር እኮም ሙስና ሰርቶ ነው ይሄ ሰው ደግሞ ብሩን ያገኘው እንላለን። ሰርቶም እኮ ሊሆን ይችላል እኮ ይሄ ሰው ማለት ነው። እኛ የምናውቀው ነገር የለም። እኛ አላየነውም። አይናችን አይቶ እጃችን ጨብጦ እስካላየነው ድረስ፣ እስካልያዝነው ድረስ በእጃችን እንዴት ብለን ነው ይሄ ሰው ሙስና ሰርቶ ነው ያገኘው፣ ይሄንን ነገር በሙስና ነው ያመጣው የምንለው? ግልጽ ነዋ። ስለዚህ እኛ መናገር ያለብንን ነገር በመጀመሪያ ደረጃ ማወቅ አለብን። በመጀመሪያ ደረጃ ማሰብ አለብን። የቱ ጋር ነው የምናስበው፣ የቱ ጋርስ ነው ሳናስብ የምንናገረው ብለን ማወቅ አለብን ማለት ነው። እሺ ውዶቼ፣ እና የዛሬው ቪዲዮዬ ወይም ደግሞ የዛሬው መልእክቴ ይሄንን ይመስል ነበር። ሁሌም ስትነሱ ማለት ነው እኔ ድንቅ ነኝ፣ እኔ ድንቅ ነኝ፣ እኔ ታታሪ ነኝ፣ እኔ ጎበዝ ነኝ፣ እኔ ሀብታም ነኝ የጤና ሀብትም አለ፣ የገንዘብ ብቻ አይደለም እንድትሉ ፈልጋለሁ ውዶቼ። ለራሳችሁ ቃል ግቡ፣ ከኔም ጭምር ማለት ነው። እኔም ሁሌ እንደዚህ ልል ለራሴ ቃል ገብቻለሁና ማለት ነው። ስለዚህ ሀብትን ካሰባችሁ ሀብታም ትሆናላችሁ፣ ጤናን ካሰባችሁ ጤናማ ትሆናላችሁ ማለት ነው። ማግኘትን ስታስቡ ማግኘትን ታያላችሁ፣ ታገኛላችሁ። ማጣትን ስታስቡም እንደዛው ነው ማለት ነው። መጉደሉን ስታስቡ ይጎላል፣ መሙላቱን ስታስቡ ይሞላል። ይሄ ነው ነገሩ። በቃ ስቴቲኩ ያለው እንደዚህ ነው። ዋናው ነገር እኛ እኛ ነን። አስተሳሰባችንን ከለወጥነው በጥሩ ነገር ጥሩ ነገርን ነው የምናገኘው። ከፊት ለፊታችን ጥሩ ነገር ይገኛል ማለት ነው። ከፊት ለፊታችን ጥሩ ነገር ተቀምጦ እናገኛለን። ዋናው ነገር አስተሳሰባችንን መለወጣችን ብቻ ነው። በቀና ነገር፣ በጥሩ መንገድ፣ በጥሩ ነገር ማለት ነው። እና ውዶቼ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኖር፣ ኢትዮጵያ ለዘላለም ትሳቅ። የማያልቅ ፍቅር፣ ከወረት የጸዳ ፍቅር ያድለን ይስጠን ፈጣሪ አምላክ። ሀገራችን ኢትዮጵያን ይጠብቅልን። Share like ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ቀን።